ሰላም፣ እንዴት ናችሁ? ውድ ሰባት ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ movie ዎችን ይዤላችሁ መጥቻለሁ። በእነሱ react እናደርጋለን። ከዛ በፊት ግን ለሳባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም ይህንን ቪዲዮ ከመጀመራችሁ በፊት like አድርጉ። Let's go።
ልጆት ተርዚናው ጥሩ ጫት ቤት ነው ያዝነው። አተ የምሰማው እውነት ነው እንዴ? ይኸውልህ አባዬ፣ እኔ በሐሰት በመወንጀል አይደለም የማዝነው። እኔ የማዝነው ጫትና ደማከሴ በማይለይ ዳይሬክተር በመተዳደሬ። እንዴ እየሰደብከኝ ነው እንዴ? አንተ ምርቃናው ነው እንደዚህ የሚያደርገው? ቆይ ቆይ፣ እኔ የምለው አረቄም ትምህርት ቤት ይዞ መጥቶ ሲጠጣ አይተነዋል እያላችሁ ነበር። ይህም እውነት በሚገባ እንዴ። እንደውም አረቄው ላይ ባደረግነው research የደብረ ብርሃን አረቄ እንደሆነ ደርሰን research ምናምን የሚለው እኮ ጠጥቶ ሞክሮት እኮ። እሱ አይመለከተኝም። አረቄ ስትጠጣ ተይዛል አልተያዝክም እንዴ? ቆይ እኔ አሁን አንተን እኔ ለኮሶ መድኃኒት ብዬ ብር ማስቸገር ነበረብኝ እንዴ? ለትላትል ምናምን ብዬ ያስኩትን እኮ ነው ወስደው የጠጡብኝ። ለትላትል እንዴ? 1 ሊትር አረቄ ነው ለትላትል ብለህ ይዘህ የምትመጣው? ምን ኮሶ ነው ዘንዶ ነው? አይ እሱን እንኳን ያው ባለፈው ለበዓል ቤታቸው ጥሬ ምናምን የበሉ ልጆች ነበሩ። ያው እኛም ብላም እነሱ ያመማቸው ነገር ካለ ለእነሱም ብዬ ነው አንድ ልጅ የመጣሁት። አዩ አይደለ ሌሎች ተማሪዎችን ለማሰናከል እንዴት ቆርጦ እንደተነሳ ይገርሞታል። የዚህ ትምህርት ቤት ሴት ተማሪዎች በዚህ ልጅ ምክንያት መማር አልቻሉም እንዴ! አሁን ወጣ ብለው ሴት ተማሪዎችን የዚህ ልጅ ስም ቢጠይቋቸው ግማሹ honey፣ ግማሹ baby፣ እንዴ daddy ራሱ የምትለዋለች። አንተ ይሄ የምሰማው ነገር እውነት ነው? ቆይ እኔ አትውደዱኝ ልበል እንዴ? እነሱ ይወዱኛል፣ እኔ ምን ማድረግ አለብኝ? በእኔ ወጥተህ እኮ ነው ኮርማዬ። ይገርምሃል ዳይሬክተር፣ እኔ ራሱ በሱ እድሜ እያለሁ መውጫና መግቢያዬን ነበር የሚያሳጡኝ። በጣም ነበር የሚወዱኝ። በርታልኝ እንግዲህ በርታ። አሁን ሰዓት የለኝም ዳይሬክተር፣ የስራ ሰዓት ደረሰብኝና ልሂድ። አዎ ተፋታና በሆኔ ራሱ የጨብሲ ሰዓት ደርሶብኝ ተባሮ።
ባባርረው ነበር የሚገርመኝ። የምር አንዳንድ ዳይሬክተሮች ግን አሉ ስትማሩ ምናምን በጣም እንትን የሚሉ የሉ፣ በቃ ወላጅ አምጡ ምናምን ብለው even ያላደረጋችሁትን ነገር ሁሉ የሚናገሩ ማለት ነው። እና ልጁ finally ተያዘ። ማባረር አልነበረበት፣ ተባረረ።
መቼ ተነዳ።
አዲስ አበባ ላይ በጣም ይፈራ የነበረው አብዛኞቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ሳይመረጥ ከንቲባ፣ ሳይሾም የሀገር መሪ የተባለለት የ24ቱ ፈርጥ፣ በፍቅር ለመጡበት ጉንጭ ሳሚ፣ በጸብ ለመጡበት ደግሞ ቅንድባቸውን እየቀጨ ይልካቸዋል የሚባለው ማሽ 24 በጣም በጣም humble ሰው ነው። ሰው ሲረዳ ነው የሚታወቀው። የደከሙ እናቶችን ሲጦር ሲረዳ ነው የሚታወቀው እና ምንም ያልተወራለት ያልተዘመረለት በጣም በጣም ጀግና የሆነ ወጣት ነበረ። ነገር ግን በድንገት በ2000 ዓመተ ምህረት ድንገት ህይወቱን አጥቷል እና ዛሬ ደግሞ እሱን ከብዙ ፍለጋ በኋላ ነው። በጣም ብዙ ነው የፈለግኩትኝ የነበረው፣ በጣም ብዙ ናቸው። ስላገኘሁት እሱን ልዘክረው እዚህ ጋር በመምጣቴ በጣም ደስ ብሎኛል። እግዚአብሔር ነው የምላችሁ። በጣም ነው የምወደው፣ በጣም የማከብረው ሰው ነው እና እሱን ልዘክረው እዚህ ቦታ በመገኘቴ በጣም ደስ ብሎኛል። እሱን እንዳስበው ስለጠቆማችሁኝ በጣም አመሰግናለሁ። በጣም አከብራችኋለሁ።
ውስጤን ሰብሬ ስበድል ዛሬም ልቤ መቼ ተነዳ በራስ ቀን መውደቄ በመንገዴ ላይ።
በጣም ነው ያሳዘነኝ። አይ ሞት እዚህ ምድር ላይ ሞት በጣም ጨካኝ ነው። ያሳዝናል። I don't know፣ እኔ እውነት ለመናገር አላውቀውም፣ ግን ከሳንፎርድና ያችታ ቅድም ከሳንፎርድ ጋር ምናምን ፎቶ አንዱ ላይ አይቼዋለሁ እና ያሳዝናል። በቃ የሰው ልጅ መጨረሻ እንግዲህ ጉልበት ይኑራችሁ፣ መልክ ይኑራችሁ፣ whatever የፈለጋችሁ ነገር ቢኖራችሁ ሁላችንም ሟች ነን። ያሳዝናል። So ባለን ነገር፣ ባለንበት ነገር መልካም ነገር ብንሰራ ጥሩ ነው። ያው መልካም ስራ ስለሰራ ነው እንግዲህ ያው እየታወሰ ያለው። Okay።
ከአንቺ ፍቅር ይዞኛል።
ከማ ከኔ እኔ?
አዎ ከአንቺ።
What?
ረዥም ጊዜ ነበር ልነግርሽ ያሰብኩት፣ ግን በቃ ፈራሁ።
እንዴ አንተ ሌላ ሰው ተሳስቶ ካደነቀኝ እንኳን እቺ ምኗ ነው የሚያምረው ምናምን እያልክ ስታጣጥለኝ አንዴ የምትውለው፣ ቂጥ የላት ፊት የላት እቺ ሁለት ግራግር ምናምን እያልክ እ?
ኦ ሴትዮ፣ ስሜትሽ እንዳይባነንብሽ በቃ ብዙ ነገር ልትይ ትችያለሽ። የምሬን ነበር ማለት አይደለም። ጅላሽ እንዴ?
ቱ አይ ወንድ ልብ ድካም ቢኖርብኝ ዛሬ ነበር ልቤ ቀጥ የሚለው።
እሺ አሁን አታጓጊ። መልስሽ ምንድን ነው?
ኦ ሰውዬ፣ እኔ ከሰው እንደምትቆጥረኝ አሁን ገና መስማቴ ነው። ቆይ ሲጀመር ቀይ ሴት ምናምን አይመቸኝም ትላል ነበር እንዴ?
እባክሽ እኔ ሲጀመር ቀይ ሴት ነው የሚመቸኝ። እንዳይባነንብኝ ብዬ ነው እንደዛ ስል የነበረው።
እግዚኦ እግዚኦ እግዚኦ!
እቺ ልጅ በጣም ነው የምታዝናናኝ።
ቦርጭ የሎትም?
ልጅም እንደሱ አላረገዝንም እኛ። ይኸው ይኸው ሆዱ፣ ይኸው ሆዱ፣ ይኸው ልጅም ድሮ እንደሱ እኔ በውስጥ እቃ ታቅፈዋል ብያለሁ።
ቦርጭ ነው፣ ቦርጭ ነው፣ ቦርጭ ነው። እርሶ ምንም ቦርጭ የሎትም ድሮም ጀምረው?
እኔ ምንድን ነው እኔ እየዋጡ ዝም ብዬ ተዘፍዝፌ ዝም ብዬ እየዋጥኩ እየዋጥኩ አላረግዝም። እንሰራለን፣ እንሯሯጣለን፣ ስራ እንሰራለን። ሐኪም ቤት ያስወጣሉ። ይህንን በኦፕሬሽን ያስወጣሉ።
ኧረ ቦርጬን?
አዎ ያስወጣሉ።
የኔን ቦርጭ ነው?
ሰው ሐኪም ቤት እየሄዱ ያስወጣሉ።
አሃ፣ surgery።
ትርፍ አንጀት፣ ትርፍ አንጀት ነው፣ ትርፍ አንጀት ነው ተብሎ በኦፕሬሽን መንግስት ያስወጣል።
የእኔ ትርፍ አንጀት አይደለም፣ ትርፍ ሀብት ነው፣ ትርፍ ሀብት ነው፣ ትርፍ ገንዘብ።
ይሁን።
አዎ ንገሩኝ፣ የእርሶ ባለቤት ቦርጭ አላቸው የላቸውም?
በስመ አብ። አሁን አርጅቼ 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 ምን ባላለ?
አረ የድሮ የድሮ የድሮ
የድሮ ወታደር ነው፣ ሞቷል በዘመቻ ጦር።
እኮ ቦርጭ የላቸውም እሳቸው።
ወታደር እንዴት ሮጦ ይዋጋል? እንዲህ አርግዞ ተተሸከመ።
የምር እማማ ዝናሽ በጣም ነው የሚያዝናኑኝና ደግሞ አንዳንዴ ያሳዝኑኛል። እግዚአብሔር ለምን እንደሚያሳዝን ታውቃላችሁ? ዘኪ እንደሆነ አያውቁም። በቃ ይሆናል ልብስ ምናምን ቀይሮ ምናምን ሲመጣ እሱ እንደሆነ አያውቁም። እና ሁሌ እንትን ሲያረጉበት ሲያረግ act ምናምን ሲያረግ እንደዚህ እንደ ትልቅ አለ አይደለ እንደ ሴትም ለብሶ ቀሚስ ለብሶ ምናምን ሲመጣም አይለዩትም። እና እሱ ነገራቸው በጣም ነው የሚያሳዝነኝ እግዚአብሔርን ማለት ነው። እና እማማ ዝናሽ እድሜ ጤና ይስጦት፣ ምርቃት ነው።
She is the bravest woman, having crossed half the world from Ethiopia in Africa to marry in South Korea. Sarah is 22 years old and already has a baby. While she's busy doing housework, her husband is still sleeping, so Sarah eats breakfast with her in-laws. Interestingly, Africans traditionally eat with their hands, but to adapt to Korean dining customs, Sarah is learning to use chopsticks. After breakfast, Sarah takes out the coffee beans she brought from Africa, her favorite drink. She washes them with water, then roasts them in a pan until they turn black, filling the house with a rich aroma. Sarah grinds the roasted beans into powder, boils it in a kettle for 30 minutes, and the result is a strong, fragrant coffee. She and her husband each have a cup. After her husband leaves for work, Sarah puts the baby aside and starts making the bed. Since her mother-in-law has back pain, Sarah handles all the housework, although her mother-in-law still cooks, as Koreans aren't used to African food. Even though she's far from home, Sarah quickly adapted to life in Korea, and the clean and tidy house brings her happiness every day. After watching this video, do you admire hardworking Sarah?
አይ በፍጹም እኛ እሷን admire አናደርግም። ማለት 22 ዓመቷ ነው። South ኮሪያዊ አግብታ ልጅ ምናምን ወልዳለች ነው የሚለው እና ቤት ውስጥ ደግሞ የምትሰራው ስራ በጣም ብዙ ነው። Like እኔ እንጃ ብቻ አሁን በሰው እንትን አይገባም፣ ግን ደስተኛ ነሽ ወይ ብለን ብንጠይቃት እቺ ልጅ ደስተኛ አይደለችም። Like እየሰራች ያለችው እንደ ቤት ሰራተኛ ነው አይደለም? ካልተሳሳትኩ እናንተ እንትን ትላላችሁ። እና እሱ ወደ ስራ ሲሄድ ልጁን take care ታደርጋለች፣ እንደዚህ ስራ የሁሉ ስራ ትሰራለች፣ ከነሱ ጋር ምግብ አላቅም። ብቻ እኔ እሷን ባየሁበት አይን አላቅም የሁላችሁንም፣ ግን እኔ ደስተኛ አትመስለኝም። ደግሞ እንዴት ነው ከኮሪያ ከ South Korea ጋር ሰው እንዴት ነው ግን ሰውን አሁን ከሌላ ሀገር ጋር ብዙ ሰዎች እንትን marriage ይፈጽማሉ፣ ግን የአመጋገቡን ስርዓት ይለምዱታል ወይ ነው እኔ አሁን ብዬ ማስበው። የአመጋገቡን ነገር ይለምዱታል። በቻይና ባለፈው ቪዲዮ ላይ አይታችሁታል። ቻይና ሀገር ሄደው እዛ ወስደው እዚያ ያገቧቸዋል። እዛ ይዘው ከሄዱ በኋላ ደግሞ በጣም ብዙ ስራ ነው፣ በቃ የጉልበት ስራ ነው የሚያሰሯቸው ምናምን እና ይገርማል። ግን እንደ ሀገር ልጅ የለም የለም ያ የለም። ሳባቲው ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። እስከ ዝግጅት የመጨረሻ ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። ከዛ በፊት ግን ለሳባቲው አዲስ ከሆናችሁ subscribe አድርጉ። እንዲሁም ሁላችሁም ይህን ቪዲዮ Like አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ለጓደኞቻችሁም share አድርጉላቸው። በሚቀጥለውም አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከ ዝግጅት የመጨረሻ ደግሞ አብራችሁን ስለነበራችሁ ወዳችኋለሁ። Thank you በጣም bye።